ጌታ ይክበር፣ ጌታ ይመስገን። ውድ ነህ አንተ፣ መልካም ነህ አንተ፣ ሕያው ነህ አንተ፣ ቅዱስ ነህ አንተ። ክብርና ኃይል መንግስትም ምስጋናም ያንተ ነው፣ ያንተ ብቻ ውድ አባት፣ ውድ ጌታ፣ ውድ መንፈስ ቅዱስ። ክብር ለያህዌ ይሁን፣ ክብር ለእግዚአብሔር ይሁን፣ በኢየሱስ ክርስቶስ ሕያው ቅዱስ ስም። የተወደዳችሁ ወንድሞቼ እህቶቼ፣ በተወደደው ጌታችን ባፈቀረን ለዘላለምም ልዩ ዓላማና ክብር በእኛ ላይ ባለው በዚህም ምድር ተስፋንና ሰላምን የዘላለምንም ሕይወት በክርስቶስ የሰጠን እግዚአብሔር ይባረክ። እግዚአብሔር ይመስገን። ሃሌሉያ። ጌታ ይክበር። እንግዲህ ዛሬ ስለ እግዚአብሔር ነው የምናወራው። ደስ ይበላችሁ። ስለ እግዚአብሔር እናወራለን። የማያልቀው ዘላለማዊ አባታችን ስሙ ይክበር፣ ስሙ ይባረክ። ጸጋውን ያበዛልን፣ ምሕረቱን ያበዛልን፣ ፍቅሩን ያበዛልን፣ ክብሩን ያበዛልን፣ ብርሃኑን ያበዛልን፣ ሕይወቱን ያበዛልን፣ ያትረፈረፈልን ጌታችን ኢየሱስ ክርስቶስ እንዲሁም ውድ አባቱ እግዚአብሔር አብ እንዲሁም መንፈስ ቅዱስ ይባረክ። ዛሬ ስለ እግዚአብሔር ነው የምናወራው። ደስ ይበላችሁ። ሃሌሉያ። ደስ ብሎኛል። ክብር ለእግዚአብሔር ይሁን። ዛሬ መስከረም 8 2017 ዓመተ ምህረት በኢትዮጵያ አቆጣጠር፣ በውጭው ደግሞ አቆጣጠር September 18 2024 ነው። ዛሬ እግዚአብሔር በፍቅሩ በምሕረቱ ደግሞ በውስጥ ያስቀመጠውን እንካፈላለን። አሁን ከስራ ወጥቼ እቤት ነው ያለሁት። የጻፍኩትን ላንብብላችሁና ከጌታ ጋር ደግሞ ቃሉን እንካፈላለን አብረን። እንደዚህ ይላል። ከስራ ወጥቼ ወደ ታክሲ መያዣው እየሄድኩ ከቀኑ 10 ሰዓት ከ50 አካባቢ ወይም በውጭው አቆጣጠር 4 ሰዓት ከ50 PM ላይ ያህዌ አብ በልጁ በኢየሱስ ክርስቶስ ደም አማካኝነት ያመንነውን እኛን ሲቀበል ከእኛ ጋር ኅብረት ሲያደርግ ትልቅ ደስታ፣ ጥልቅ ደስታ፣ ሰፊ ደስታ፣ ከፍ ያለ ደስታ እንደሚሰማውና ጌታን ኢየሱስንም የሚያከብረው ጠፍተን የነበርነውን እኛን በማግኘቱና እኛን በመቀበሉ እንደሆነ በመንፈሴ ውስጥ ገለጸልኝ። በውስጤም የማይጠፋ ታላቅ ሰላም ሞላ ይላል። ክብር ለልዑሉ ይሁን። ጌታ ይባረክ። የተጻፈውን የአምላካችንን የውድ አባታችንን የእግዚአብሔርን ቃል እናነባለን። ዛሬ ልዩ ክብር፣ ታላቅ ክብር በሚል ርዕስ ላይ እንነጋገራለን። ልዩ ክብር፣ ታላቅ ክብር፣ የማይጠፋ ክብር፣ ዘላለማዊ ክብር በሚል ርዕስ በሚል ሐሳብ ላይ የጌታን ሐሳብ የአብን ሐሳብ እንካፈላለን። ክብር ለልዑሉ ይሁን። እንግዲህ ውድ አባት እግዚአብሔር ዛሬ በቸርነቱ እድሜና ጤና ሰጥቶን ይህንን ጊዜ ሰጥቶናል። በመንፈሱ ደግሞ በደንብ እየገለጠ በልቡ ውስጥ ያለውን ሐሳብ ያጫውተናል። ጌታ ይክበር፣ ስሙ ይክበር። ሃሌሉያ።
እግዚአብሔር ቸር፣ እግዚአብሔር ፍቅር፣ እግዚአብሔር ፈዋሽ ኃያል አምላክ ነው። ስሙ ይባረክ። እንግዲህ ዛሬ ስለ ያህዌ ነው የምናወራው። ያህዌ ቅዱሱ አባታችን። እንግዲህ እንደምታውቁት ያህዌ አብ፣ ወልድ፣ መንፈስ ቅዱስ በስም ሶስት፣ በአካል ሶስት፣ በመለኮት በባህሪ አንድ የሆነ ዘላለማዊ ጌታ ነው። ያህዌ አብ፣ ያህዌ ኢየሱስ፣ ያህዌ መንፈስ ቅዱስ እንላለን። ያህዌ ያው የእስራኤል አምላክ መጠሪያው ነው በዕብራይስጥ። በኢትዮጵያ፣ በኤርትራ ወይም አማርኛ ተናጋሪ በሆኑ አካባቢዎች እግዚአብሔር በመባል ይታወቃል። በዕብራይስጥ ያህዌ፣ በእንግሊዘኛው ደግሞ God፣ በኦሮምኛ ደግሞ ዋቀዮ አደለ? እና በልዩ ልዩ ሀገራት ልዩ ልዩ የሆነ ስም መጠሪያ ያለው ሕያው አምላክ ዛሬ ያህዌ አብን አስመልክቶ እናያለን። የእሱም መልእክት ስለሆነ በዚህ ሁሉ ውስጥ ግን ያው ያህዌ ወልድንም ጌታችን ኢየሱስን አዳኛችንን ያህዌ መንፈስ ቅዱስንም እናነሳለን። እግዚአብሔር በረዳን መጠን። ትኩረቱ ግን ጥሪው የያህዌ አባታችን የአብ የያህዌ አብ ስለሆነ ያህዌን ዛሬ እንነጋገራለን። ቸርነቱ ማያልቅ ብሩህ የሆነ አባታችን፣ ደግ የሆነ ፍቅር የሆነ አንድያ ልጁን እስከ መስጠት ድረስ ዓለሙን በሙሉ የወደደ፣ በክብር ያለ፣ በብርሃን ውስጥ ተሸፍኖ ያለ፣ በደመና ተሸፍኖ ያለ ክቡር አባታችን ጌታችን ኢየሱስ ከሱ ውስጥ ወጥቶ ነው ወደዚህ ምድር የመጣው፣ በስጋም የተገለጠው ከድንግል ማርያም ተወልዶ ማለት ነው። እና ስሙ ይባረክ። እንግዲህ የእግዚአብሔርን ቃል በመጀመሪያ የምናየው ኤፌሶን መልእክት ይሆናል። ኤፌሶን ምዕራፍ 2 ቁጥር 18ን በጌታ ጸጋ እናነባለን። ኤፌሶን ምዕራፍ 2 ቁጥር 18። ኤፌሶን ምዕራፍ 2 ቁጥር 18 እንደዚህ ይላል። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። በእርሱ ሥራ ሁላችን፣ በማ ሥራ? በልጁ በያህዌ ኢየሱስ ሥራ ማለት ነው። በጌታችን በኢየሱስ ክርስቶስ ሥራ፣ በመድኃኒታችን በየሹዋ ሐማሺያክ ሥራ። በዕብራይስጥ ኢየሱስ ስሙ የሹዋ ነው ወይም የሹቫ፣ ሐማሺያክ ደግሞ መሲሁ ማለት ነው፣ ክርስቶስ ማለት ነው። ስለዚህ በመሲሁ በኢየሱስ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና፣ ወደማ? ወደ አብ። አያችሁ። ስለዚህ ወደ አብ የምገባው በእኔ ስራ አይደለም። ወደ አብ የምንገባው ሁላችን በማ ስራ ነው? በኢየሱስ ክርስቶስ ስራ ነው። ጌታ ምንድን ነው የሰራው? በመስቀል ላይ ስለ ኃጢአታችን ተቸነከረ፣ ሞተልን፣ ደሙን አፈሰሰልን፣ በደሙ ቀደሰን፣ በስሙ ያመንነውን በሙሉ በደሙ አጠበን፣ አነጻን። ስለዚህ በእርሱ ሞት እንዲሁም በሦስተኛው ቀን ከሙታን ተነስቷል። በእርሱ ስራ የተባለው በሞቱና በትንሣኤው ማለት ነው። በእርሱ ስራ ጽድቅ ሆኖ ተቆጠረልን፣ ወደ አብ መግባት አለን ይላል። ስለዚህ በእርሱ ስራ ሁላችን፣ አንዳንዳችን አይልም፣ ወይም እገሌና እገሊት ወደ አብ ብቻ ይገባሉ አይልም። በእርሱ ስራ ሁላችን፣ ሐዋርያው ቅዱስ ጴጥሮስ ነው በመንፈስ ቅዱስ ተሞልቶ ተመርቶ ኤፌሶን መጽሐፍን የጻፈው፣ ይህን መልእክት የጻፈው። ስለዚህ በኢየሱስ ክርስቶስ ስራ መንፈስ ቅዱስን ተሞልቶ ጳውሎስ እንደዚህ አለ፣ በእርሱ ስራ ሁላችን፣ ሁላችን አስምሩበት፣ ገብቷችኋል? ሁላችን፣ ጴጥሮስና ጳውሎስ ብቻ አይልም፣ ማርያምና ቶማስ ብቻ አይልም። ገብቷችኋል? ወይም አብርሃምና ጢሞቴዎስ ብቻ አይልም። ወይም ኖህና ሄኖክ ብቻ አይልም። ወይም ኢያሱና ሙሴ ብቻ አይልም። ወይም ኤልያስና ኤልሳ ብቻ አይልም። ወይም መጥምቁ ዮሐንስና ያዕቆብ ብቻ አይልም። ወይም እዝራና ነህምያ ብቻ አይልም። ወይም ዲቦራና ሐና ብቻ አይልም። ወይም አስቴርና ሩት ብቻ አይልም። ወይም ማርያምና ማርታ፣ አልዓዛርና ጋይዮስ ብቻ አይልም። በእርሱ ሥራ ሁላችን ወደ አብ በአንድ መንፈስ ወደ አብ መግባት አለንና ይላል። ክብር ለእግዚአብሔር ይሁን። ስለዚህ እያንዳንዳችን ወንድሜና እህቴ በኢየሱስ ካመንክ፣ ከልብህ ኢየሱስን ከተቀበልክ፣ የሕይወትህ ጌታና አዳኝ አድርገህ ከተቀበልክ፣ እርሱ አዳኝ፣ እርሱ ብቻ ቤዛ፣ እርሱ ብቻ መታመኛ፣ እርሱ ብቻ ታዳጊ አዳኝ፣ የዘላለምን ሕይወት የሚሰጥህ፣ ከእግዚአብሔር የተላከው አንተን ለማዳን የእግዚአብሔር ልጅ እርሱ ክርስቶስ መሆኑን በኢየሱስ ካመንክ የኃጢአትን ስርየት በደሙ ትቀበላለህ፣ ተቀብለሃል፣ ነጽተሃል፣ ጸድቀሃል። የእግዚአብሔር መንፈስ በአንተ ውስጥ በአንቺ ውስጥ እየኖረ ነው። ስለዚህ ኤፌሶን 2:18 ትልቅ ምስጢር ይዟል በኢየሱስ ስራ። ስለዚህ እኛ የራሳችንን ጽድቅ ሮሜ 10 ላይ እንደሚል እስራኤላውያን በወቅቱ በራሳቸው ስራ ሕጉን በመፈጸም የራሳቸውን ጽድቅ ሊያቆሙ ሲፈልጉ የእግዚአብሔርን ጽድቅ ጣሉ ይላል ሮሜ ምዕራፍ 10 ላይ። ስለዚህ እኛ ግን ወንድሞቼና እህቶቼ እናስተውል። የራሳችንን ጽድቅ ለማቆም ስንፈልግ እንደ እስራኤላውያን እንደ አንዳንዶቹ ወይም እንደ አብዛኞቹ የእግዚአብሔርን ጽድቅ የሆነውን ክርስቶስን እንዳንጥል፣ እንዳንተው፣ ከዘላለም ሕይወት እንዳንጎድል በእርሱ ስራ መሆኑን ወደ አብ የምንገባው ከእግዚአብሔር ጋር ኅብረት የምናደርገው ራሱ በኢየሱስ ክርስቶስ ስራ በሞቱ በትንሣኤው በፈሰሰው ደሙ በኩል እንደሆነ ብቻ መታመኛችንን ልጁን ማድረግ አለብን። በልጁ በኩል ልጁ መንገዳችን፣ ልጁ እውነታችን፣ ልጁ ሕይወታችን፣ ልጁ ብርሃናችን፣ ልጁ ጽድቃችን፣ ልጁ ቅድስናችን፣ ልጁ መመኪያችን ኢየሱስ ክርስቶስ የሽዋ ሐማሺያክ መመኪያችን መሆኑን፣ መዳኛችን እርሱ ብቻ መሆኑን፣ መድኃኒታችን ኢየሱስ መሆኑን፣ የዓለም መድኃኒት አማኑኤል መድኃኒታችን ከእግዚአብሔር ጋር ኅብረት ማድረጊያችን ኢየሱስ መሆኑን፣ ስለዚህ በእርሱ ስራ ወደ አብ ሁላችን በአንድ መንፈስ ወደ አብ መግባት አለንና። ሃሌሉያ። ሮሜ ምዕራፍ 3። ክብር ለእግዚአብሔር ይሁን። ሮሜ ምዕራፍ 3 ቁጥር 25 እንደዚህ ይላል። ሮሜ ምዕራፍ 3 ቁጥር 25 እርሱንም ከቁጥር 24 ልጀምር። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንግዲህ ወደ ላይ ከፍ ብዬ ብጀምር ከቁጥር 21 ብጀምር ተያያዥ ሐሳብ ስለሆነ ለማለት ነው ወንድሞች። ከቁጥር 21 ጀምሮ እስከ 26 ላንብብ። ሮሜ ምዕራፍ 3 ከቁጥር 21 እስከ 26። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ሁሉ ነው የሚለው አያችሁ። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም ማንን? ኢየሱስ ክርስቶስን እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ያህዌ አባቱ ኢየሱስ ክርስቶስን በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። አያችሁ፣ ኃጢአትን የምንተወው በእግዚአብሔር ችሎታ ወይም ኃጢአትን የተውነው በእግዚአብሔር ችሎታ ነው እንጂ በራሳችን እንዳልሆነ በዚህ ጋር እናያለን። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። እግዚአብሔር አባት ያህዌ አብ ጻድቅ ስለሆነ በኢየሱስ ክርስቶስ የሚያምነውን በሙሉ ያጸድቅ ዘንድ ፈቃዱ ይህ ሆነ ማለት ነው። ሮሜ ምዕራፍ 5 ቁጥር 9ን እኔ ደግሞ እንደዚህ ይላል። ክርስቶስ ከሙታን ተነስቶ፣ ሮሜ ምዕራፍ 5 ቁጥር 9። Okay፣ ግን ደስ ይላል አደለ? ጥቅሱ ላንብበው። ምዕራፍ 6 ላይ ሄጄ ነው። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለንና መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ለእግዚአብሔር ይኖራል ይላል። ሮሜ ምዕራፍ 5 ቁጥር 9 ደግሞ እንደዚህ ይላል። ይልቁንስ እንግዲህ አሁን በደሙ ከጸደቅን፣ በማን የጸደቅነው? በደሙ፣ በኢየሱስ ደም፣ በመድኃኔ ዓለም በኢየሱስ ደም ነው የጸደቅነው። አያችሁ፣ ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። በማ? በደሙ። ሃሌሉያ። በኢየሱስ ደም፣ በመሲሁ በኢየሱስ ከቁጣው እንድናለን። አንደኛ ዮሐንስ ምዕራፍ 5፣ አንደኛ ዮሐንስ ምዕራፍ 5፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 6 እንደዚህ ይላል። በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ፣ በውሃውና በደሙ እንጂ በውሃው ብቻ አይደለም ይላል። ራእይ ምዕራፍ 1 ላይ እንሂድ። የዮሐንስ ራእይ ምዕራፍ 1 ከቁጥር 4 እስከ 8 እንደዚህ ይላል። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑ ፊት ካሉት ከሰባቱ መናፍስት፣ ሰባቱ መናፍስት የተባሉት በኢሳይያስ ምዕራፍ 11 ቁጥር 2 ላይ ያሉት የጌታ መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ የምክር መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ በእግዚአብሔር ዙፋን ፊት አሉ ማለት ነው። በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነውም ምስክር ከሙታንም በኩር የምድርም ነገስታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን። ሃሌሉያ። በምንድን ነው ከኃጢአታችን ያጠበን? በደሙ ነው ያጠበን። አያችሁ ወንድሞቼ፣ እረፍት ይሆንላችኋል በዚህ። መንግስትም ለአምላኩና ለአባቱም ካህናት እንድንሆን ላደረገ። ለአምላኩ የሚለው እግዚአብሔር አብን ነው። ለምን ለአምላኩና ለአባቱ ተባለ? ለአባቱ እርሱ ራሱ መለኮት በመሆኑ ነው። ለአምላኩ የተባለው ፍጹም ሰው በመሆኑ ነው። ፍጹም አምላክ የሆነው እርሱ ፍጹም ሰው በመሆኑ ለአምላኩና ለአባቱ ካህናት እንድንሆን ላደረገ ይላል። ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አሜን፣ አዎን፣ አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ክብር ለጌታ ይሁን። አሁን ደግሞ ትንቢተ ሕዝቅኤል ምዕራፍ 1 ጋር እንሂድ። ትንቢተ ሕዝቅኤል ምዕራፍ 1፣ ክብር ለጌታ ይሁን። ትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 25 እስከ 28 እናነባለን። እንደዚህ ይላል። የእግዚአብሔር ነቢይ ወንድማችን ሕዝቅኤል ያየውን ራእይ ሲናገር ነው ስለ ያህዌ።
ቁጥር 25 በራሳቸውም ላይ ካለው ጠፈር በላይ ድምፅ ተሰማ። ሲቆሙም ክንፎቻቸውን ዝቅ ያደርጉ ነበር። በራሳቸውም በላይ ካለው ጠፈር በላይ የሰንፔር ድንጋይ የሚመስል የዙፋን አምሳያ ነበረ። አሁን ስለ ያህዌ እያወራ ነው። በዙፋኑም አምሳያ ላይ እንደ ሰው መልክ አምሳያ ነበረ። ከወገቡም አምሳያ ወደ ላይ የሚብለጨለጭ የወርቅ ምስያ አየሁ። ከወገቡም አምሳያ ወደ ታች እንደ እሳት ምስያ አየሁ። ያህዌን እየገለጸው ነው። በዙሪያውም ጸዳል ነበረ። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ፣ ቀስተ ደመናም በዙሪያው ነበረ፣ በዙፋኑ ዙሪያ። እንዲሁ በዙሪያው ያለ ጸዳል አምሳያ ነበረ። የሚያበራ እንደ ቦግ ያለ ብርሃን፣ ነጭ ብርሃን ነበር ማለት ነው። ጸዳል፣ ኃያል ብርሃን ነበረ። የእግዚአብሔር ክብር ምሳሌ መልክ ይህ ነበረ ይላል። ባየሁም ጊዜ በግንባሬ ተደፋው፣ የሚናገርንም ድምፅ ሰማው ይላል ሕዝቅኤል። አሁን ሰባተኛውን የእግዚአብሔርን ቃል ደግሞ ጥቅስ እናነባለን። ጌታ በውስጥ ያስቀመጣቸውን ነው ስናነብ የነበረው። የዕብራውያን መልእክት ምዕራፍ 10፣ ዕብራውያንንም የጌታ ሐዋርያ ጳውሎስ እንደጻፈው ይታመናል። ዕብራውያን ምዕራፍ 10 ከቁጥር 19 እስከ 22 እንደዚህ ይላል። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት አብ ወዳለበት ማለት ነው፣ በኢየሱስ ደም በመጋረጃው ማለት በስጋው በኩል፣ ክብር ለእግዚአብሔር ይሁን፣ ክብር ለኢየሱስ ይሁን። በስጋው በኩል እንድንገባ ድፍረት ስላለን፣ ሃሌሉያ፣ በስጋው በኩል በእግዚአብሔርም ቤት ላይ የሆነ ታላቅ ካህን ስላለን። ይህ ታላቅ ካህን ማን ነው? በእግዚአብሔር ቤት ላይ የሆነ ጌታችን ሊቀ ካህናችን መሲሐችን ኢየሱስ ነው፣ የሹዋ ነው። ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክር እንጠብቅ። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይላል። ጌታ ይክበር። ውድ አባት አንተ ተናገር፣ አንተ ተሰማ። የኔ ውድ የኔ ውድ የኔ ውድ አባት፣ አባቴ አብ ሆይ፣ ያህዌ ያህዌ አባቴ፣ ልዑል አባታችን የጌታችን የኢየሱስ ክርስቶስ አባትና አምላክ ደማቁ ጌታ እግዚአብሔር አብ ያህዌ አብ አንተ ተናገር። የምትለውን እንስማ፣ ጥሪህን እንስማ። ልጆችህ ባሪያዎችህ ይሰማሉና እነሆ ተናገር ጌታ ሆይ። ቅድም መግቢያው ላይ የጻፍኩትን እንዳነበብኩላችሁ ስለ ጌታ እያሰላሰልኩ ጠዋትም አንድ የምወዳቸው የእግዚአብሔር ሰው ከእግዚአብሔር አብ ጋር በነበራቸው ኅብረት የነገራቸውን የሰማሁበትን ትምህርት እያሰላሰልኩ ከስራ ወደ ቤት ታክሲ መያዣው ጋር እየሄድኩ መንገድ ላይ በመጀመሪያ እኔንም ወደ ራሱ በልጁ ከሳበኝ ጊዜ ጀምሮ የነበረኝን የአብን ኅብረት ከእሱ ጋር ያለኝን ኅብረት እያሰላሰልኩኝ በነበረበት ጊዜ ነው መንፈስ ቅዱስ ይህንን ነገር የገለጠልኝ። እንዲሁም የአብ ድምፅ እንደሆነ በደንብ አስተውላለሁ። የአብ ጥሪ፣ የአብ ልመና፣ አብ ይለምናል ልጆቹን ኑ ኑ ኑ እያለ ይጣራል። ርኅሩህ አብ፣ ሩህሩህ ፍቅር የሆነው አባት እና እኚህ እግዚአብሔር ሰው ሲናገሩ ምን አሉ? እንግዲህ በኢየሱስ ክርስቶስ ደም በኩል እንደሆነ ከቃሉ አይተናል አደለ? ወደ አብ መግባት ያገኘ ነው ህብረት የምናደርገው። አሁን ሕዝቅኤል ባየው መልኩ እግዚአብሔር ወሰዳቸውና ወደ ዙፋኑ ዙሪያ እንደምታዩት ደመናት አሉ፣ ተራራዎች አሉ። መጽሐፍ ቅዱስ ላይ ተጽፎልናል። በኪሩቤል ላይ በአራቱ እንስሳት ላይ እንደ ጠፈር የሚመስል ትልቅ መድረክ አለ። ከመድረኩ በላይ ደግሞ ዙፋን አለ። በዙፋኑ ላይ እግዚአብሔር አብ አባታችን እንዲሁም እኔ ድል ነስቼ በአባቴ ዙፋን ላይ እንደተቀመጥኩ እንዳለ ጌታችን ኢየሱስ ድል ለነሳው በዙፋኔ ላይ እንዲቀመጥ አደርገዋለሁ እንዳለ ጌታችን ኢየሱስ በአብ ቀኝ ደግሞ ጌታ ኢየሱስ ተቀምጧል። መንፈስ ቅዱስ ደግሞ አሁን በምድር ላይ በእያንዳንዳችን ውስጥ አለ፣ በላይም በዙፋኑ ላይም አለ። እግዚአብሔር አምላክ አንድ አምላክ ነው። በሶስት ስምና በሶስት አካል ግን ይገለጣል። ስሙ ይባረክ። አብ፣ ወልድ፣ መንፈስ ቅዱስ። ያህዌ አባታችን እኚህ የእግዚአብሔር ሰው ሲናገሩ ወደዛ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ብሎ ጳውሎስ እንደጻፈ፣ ነገር ግን ደግሞ ከሐዲሱ ኪዳን ከታረደው በግ የተነሳ እግዚአብሔር አብ ራሱ ጠፍተው የነበሩትን የሰው ልጆች በኢየሱስ በኩል ወደ ራሱ ማስገባት ስለሆነ ዓላማው አሁን በመረቀልንን በአዲስና በሕያው መንገድ ይላል ዕብራውያን 10 አይደለ ቁጥር 19 ጀምሮ ወደ እርሱ እንቅረብ በእምነት እንቅረብ ይላል። እግዚአብሔር አብ አሁን እጁን ዘርግቶ ያመኑትን በሙሉ እየተጣራ ነው። ቤተክርስቲያንን እየተጣራ ነው። እያንዳንዳችንን በግል እየጠራ ነው። ኑ ወደ እኔ ከኔ ጋር ህብረት አድርጉ። ልጄ ሞቷል፣ ደሙ ፈሷል፣ በደሙ ታጥባችኋል፣ አምናችሁበታል። እሱ እንደሆነ አዳኛችሁ፣ ጌታችሁ፣ ሕይወታችሁን ሰጥታችሁታል። ሕይወታችሁን ለሰጣችሁ ለእርሱ ወደ እኔ ኑ። ተመርቋል፣ በልጄ መንገዱ ተከፍቷል፣ በሩ ተከፍቷል፣ ወደ አብ ወደ እኔ ኑ እያለ የተጣራ ነው። ይህ የመንፈስ ቅዱስም ጥሪ ነው፣ ልጆቹ እንዲሄዱ ወደ አብ። እንግዲህ እኚህ እግዚአብሔር ሰው ሲናገሩ ወደዛ ወደ ብርሃኑ ወደ ክብሩ ደመና ውስጥ ስገባ የሰው ምስል አየሁ አሉ። እግዚአብሔር አብ ሰውን በመልካችን እንደ ምሳሌያችን ስጋና አጥንት የለውም ታውቃላችሁ። መጽሐፍ ቅዱስ ሲናገር የዮሐንስ ወንጌል ምዕራፍ 4 ላይ ለሰማርያዊቷ ሴት ጌታ ኢየሱስ ሲያናግራት እግዚአብሔር መንፈስ ነው አላት፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባቸዋል። እግዚአብሔር መንፈስ ነው። እግዚአብሔር አብም መንፈስ ቅዱስም ስጋና አጥንት እንደ ኢየሱስ የላቸውም። በስጋ የተገለጠው የእግዚአብሔር ልጅ የያህዌ አብ ልጅ ቅዱሱ መሲሁ ኢየሱስ ነው፣ የሽዋ ነው። ስለዚህ አብ ቅርጹ መልኩ እኛ በሱ መልክ ስለተፈጠርን እንደኛ ነው እንጂ ስጋና አጥንት የለውም። እንደ ጌታ እንደ ኢየሱስ ስጋና አጥንት የለውም። ግሩም ድንቅ ነው እና በሱ ፊት ተደፋው አሉ። ወደዛ ወደ ብርሃን ውስጥ እንደገባው ተደፋው አሉ። እግሮቹን ሳያቸው እንደሚያብረቀርቅ diamond ኦች ናቸው አሉ። እግሮቹ እንደሚያብረቀርቅ diamond ኦች ናቸው አሉ። ከዛ በኋላ መጽሐፍ ቅዱስ ላይ የሰማሁት አለ፣ ሰው እግዚአብሔርን አይቶ በሕይወት አይኖርም የሚለውን። ከዛ ፈራሁኝ ቀና እንዳልል አሉ። ፈርቼ ተደፍቼ ተንቀጥቅጬ እንዳለ ቃሉ ይናገራል። በእርሱ ስራ ወደ አብ መግባት አለንና በመረቀልን በአዲስና በሕያው መንገድ የኢየሱስን ደም ምን ያህል እንዳከበረው ስለተረዱ ከዛ በኋላ በውስጤም ቀና እንድል እግዚአብሔር በውስጤ መንፈስ ቅዱስም ሳለ ስላሰ ቀና አልኩኝ አሉ። እና እግዚአብሔር አብ አይኖቹ ውስጥ ሳይ መግለጽ አይቻልም። በቃላት መግለጽ አይቻልም። በሰው ቋንቋ መግለጽ አይቻልም። የእግዚአብሔርን ውበት፣ ክብሩን፣ ልዕልናውን፣ ግርማውን፣ አስፈሪነቱን፣ ታላቅነቱን፣ ቸርነቱን፣ አባትነቱን፣ የደስታ ሁሉ አምላክ፣ የሰላም አምላክ ተብሎ ተጽፏል። የእረፍት አምላክ፣ ፍቅር፣ እግዚአብሔር ፍቅር ነው ተብሎ ተጽፏል። ያ ርኅሩህ የሆነውን አባት አየሁት አሉ። በጉ ታርዷልና። የኢየሱስን ደም ወንድሞቼ ወዳጆቼ ከተመካችው ኢየሱስ በመስቀል ላይ ያደረገው ስራ ለኃጢአት ስርየት ብቻ እንዳልሆነ እወቁ። ወደ አብ እንድንገባ ደሙ ፈጽሞ አንጽቶ እንከን የሌለብን ነውር የሌለብን አድርጎናል። ታውቃላችሁ አዳምና ሔዋን ከመውደቃቸው በፊት ከእግዚአብሔር አብም ጋር ከወልድም ጋር ከመንፈስ ቅዱስም ጋር ፊት ለፊት የሆነ fellowship ነበራቸው። እንደ አባት ነው ጌታን የሚያዩት። ህብረት ነበራቸው። አይፈሩም፣ አይሰጉም፣ አይጨነቁም፣ አይሳቀቁም። ኃጢአት የሚባል ነገር የለማ። ኃጢአት ሲገባ ነው ባለመታዘዝ ምክንያት ኃጢአት ወደ ዓለም ሲገባ በአንዱ በአዳም በኩል ሲገባ ነው ፈርተው የሸሹት አይደለ? ከእግዚአብሔር መገኘት አዳምና ሔዋን የሸሹት የተሸሸጉት። በኢየሱስ ደም ግን ኃጢአት ሲሰበር በአንዱ በጻድቁ በልጁ በኢየሱስ ደም የኃጢአት ኃይልና ስሩ ሲሰበር ከላያችን ላይ በኢየሱስ ደም መታጠብ ሲኖረን ስንጸድቅ ወደ ከበረው ክብሩ ወደ እውነተኛ እግዚአብሔር ወዳየልን በልጁ ወደ ሆነው ህብረት ጠራን። ወደ ልጁ ወደ ኢየሱስ ክርስቶስ ወደ ጌታችን ህብረት ጠርቶናል ተብሎ በመጽሐፍ ቅዱስ እንደተጻፈ። ስለዚህ አባት ሲያይን እንደዚህ አለኝ አለ። ወደዚህ ቦታ ሰው ከመጣ ወደዚህ ቦታ ብዙ ሰዎች ከመጡ በጣም ብዙ ጊዜ ሆነ አለ። አያችሁ፣ በስጋ የተገለጠው ጌታ ኢየሱስ ዕለት ዕለት ህብረት ያደርጋል። ሁልጊዜ ከእርሱ ጋር በአንድነት በህብረት የሚኖር ነው ጌታችን ኢየሱስ አይደለ? ከአብ እቅፍ ውስጥ ወጥቶ ነው ወደዚህ ምድር የመጣው። ካረገም በኋላ በአብ እቅፍ ውስጥ በአብ ልብ ውስጥ ከአብ ጋር ልዩ ህብረት ያደርጋል። መንፈስ ቅዱስ አብ ወልድ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ፣ ጌታ ኢየሱስ አብ፣ አብ ከጌታ ጋር፣ ጌታ ከመንፈስ ቅዱስ ህብረት አላቸው። ሶስቱም አንድ እግዚአብሔር ነው። ግን ምን ልላችሁ ነው ወዳጆቼ? ፍጡራን ከሆኑ ከሰዎች ልጆች ወደዚህ ቦታ ሰው ከመጣ ብዙ ጊዜ ሆነው አለኝ አሉ። ምን ልላችሁ ነው? ስንሞት ብቻ አይደለም እግዚአብሔር ጋር ህብረት የምናደርገው፣ በዚህ ምድርም ሆነን ጳውሎስ እንደተናገረ አንድ ሰው አውቃለሁ እንዳለ ወደ ሶስተኛው ሰማይ ድረስ ተነጥቆ በሰው ቋንቋ ሊነገር የማይችል አለ። ማለት መግለጽ እኮ ስለሚከብድ ነው አለ ያየሁትን። ልክ እንደዛ እግዚአብሔር ጸጋና ምሕረት ባበዛ መጠን እንደዚህ ደግሞ ለወንድሞች ለእህቶች እያሳየ ጌታ በወንድሞችም በእህቶችም ያሳየውን የክብሩን ማንነት የመንግስቱን ክብርና ማንነት የእርሱን ልዕልና ይተርክልናል። አሁንም መንፈስ ቅዱስ በቤተ ክርስቲያን ውስጥ ሆኖ ይናገርና እሳቸውን ስሰማ እኔም ልቤ ተነካ። ምንድን ነው የተነካው? እግዚአብሔር አብ አባታችን የተናገረውን ነገር ደግሞ ምስክርነቱ እውነት እንደሆነ መንፈስ ቅዱስ ይመሰክራል። ምን ያህል አባታችን እግዚአብሔር አብ እኛን እየናፈቀ እንደሆነ፣ ምን ያህል እኛን እየናፈቀ እንደሆነ ከዚህ በፊትም እግዚአብሔር አብ ተናግሮኛል። እኔንም እንደዚሁ ተናግሮኛል። ብዙ ወዳጆች የሉኝም፣ ብዙ ጓደኞች የሉኝም። ሂድና ለልጆቼ ንገራቸው፣ በኢየሱስ ደም በኩል እኮ ወደ እኔ መምጣት ትችላላችሁ፣ በፊቴ አሳልፉ፣ ከእኔ ጋር ህብረት አድርጉ ብሎ ናፍቆቱን ፍቅሩን ለእኛ ያለውን ድነን ከእርሱ ጋር ግን still ህብረት ላለማድረግ እየሸሸን በምድራዊ በተለያዩ ነገሮች ተሳስረን ከእግዚአብሔር presence ከእግዚአብሔር ፊት ለራቅነው ለእኛ ጥሪ ያደርጋል። በዙፋኑ ላይ የተቀመጠው ለነ ሕዝቅኤል ብቻ አይደለም ማሳየት የሚፈልገው ክብሩን ማንነቱን፣ ለነ ኢሳይያስ ብቻ አይደለም፣ ለነ ጳውሎስ፣ ለነ ማርያም ገብቷቸዋል። ለነሱ ብቻ አይደለም፣ ለነ ሙሴ፣ ለነ ኤልያስ ብቻ አይደለም፣ ለእያንዳንዱ የሰው ዘር ራሱን መግለጥ ይፈልጋል እግዚአብሔር አብ። ሰው መጀመሪያ ዳግመኛ መወለድ አለበት አይደል? ሰው ዳግመኛ ካልተወለደ የእግዚአብሔርን መንግስት ሊያይ አይችልም ብሏል ኢየሱስ። አይደለም ሊገባበት ቀርቶ ሊያየው አይችልም ብሏል። ምን ማለት ነው? ሰው ዳግመኛ ከተወለደ ግን ሰው በኢየሱስ አምኖ ኢየሱስ ወደዛ ሰው ውስጥ ገብቶ ኢየሱስ ውስጣችሁ እየኖረ ከጀመረ ጀምሮ ኢየሱስ አዳኜ ነህ፣ ጽድቄ ነህ፣ በመስቀል ላይ ስለ ኃጢአቴ እንደሞትክ እንደተቀበርክ፣ እኔን ስለማጽደቅ፣ እኔን በአብ ፊት ስለማቆም ገብቷችኋል። ጽድቅ ማለት በእግዚአብሔር ፊት የመቆም ድፍረት ማግኘት ማለት ነው። ስለዚህ ኢየሱስ በአባቱ ፊት የመቆም ድፍረት ከዘላለም ዘላለም በፊት እንደነበረው እግዚአብሔር እንደሆነ እሱ ራሱ ያንን የእሱን ንጽህና ነው የሰጠን ለእኛ ከሙታን ሲነሳ። አያችሁ፣ የእርሱ ጽድቅ ነው ለእኛ ጽድቅ ሆኖ የተቆጠረልን። ስለዚህ ከሙታን የተነሳው እኛን ስለማጽደቅ ነው፣ እኛን በአብ ፊት ስለማቆም ነው። እኛን ተሰብሮ የነበረው በአዳምና በሔዋን የጠፋውን ህብረት መልሶ restore ስለማድረግ፣ ከዛም ወደ ላቀ ክብር ውስጥ በእርሱ ውስጥ ሆነን በአብ ውስጥ መኖር እንድንጀምር፣ ልዩ ህብረት እንድናደርግ፣ intimacy እንዲኖረን፣ በቃላት ሊገለጽ በማይቻል ህብረት ከአብ ጋር እንድናደርግ፣ ከእርሱ ጋር እንድናደርግ፣ ከመንፈሱ ጋር እንድናደርግ፣ ደግሞ ክርስቶስ ኢየሱስ በእኛ ውስጥ ሆኗል። በክርስቶስ ኢየሱስ ውስጥ ሆኖ አብ ራሱ በእኛ ውስጥ ነው። ወደዛ ጥልቅ ህብረት እንድንገባ ከሙታን ተነስቷል ብላችሁ ስታምኑ፣ ኃጢአቴ በደሙ ታጥቧል፣ ነቢያትም የተናገሩት፣ ሕጉም የተናገረው፣ በመዝሙራትም የተጻፈው ስለ መሲሁ የተጻፈውን አምኛለሁ። በሉቃስ ወንጌል ምዕራፍ 24 ላይ ከቁጥር 40 ጀምሮ እንደተጻፈ ኢየሱስ ከሙታን ከተነሳ በኋላ ለሉቃስና ለቀለዮጳ በመንገድ ላይ ሲሄዱ በሌላ መልክ ተገልጦ ከሙሴ ከሕግ መጽሐፍት፣ ከነቢያቱ መጽሐፍት፣ ከመዝሙራት ላይም እያወጣ ስለ መሲሁ ስለ ራሱ የተጻፈውን እንደተረከላቸው፣ ሕያው ቃል የተጻፈውን ቃል እንዳብራራላቸው፣ የተጻፈው ቃል ስለ ሕያው ቃል ስለ ራሱ እንደሚተርክ ከገለጠላቸው በኋላ መሲሁ መከራ ይቀበል ዘንድ እንደሚገባ የተጻፈውን አታስተውሉምን? መሲሁ መከራ ይቀበላል፣ ይሞታል፣ ይገሉታል፣ ከሙታንም ይነሳል፣ እነሆ በስሙ የሚያምን የኃጢአቱን ስርየት ያገኛል ብለው ነቢያቱ ሁሉ መስክረዋል ብሎ ሲነግራቸው ይህንን አምናለሁ። ኢየሱስ ጌታዬ ነው። ኢየሱስ እግዚአብሔር ነው። ኢየሱስ አምላክ ነው። አምላኬ ነው። ለእኔ ዳኛዬ ነው። ለእኔ ቤዛዬ ነው። ሕይወቴ ነው። ተቀብዬዋለሁ። ለሕይወቴ መሪዋና ጌታዋ እሱ ነው። ና ወደ ሕይወቴ ግባ፣ ና ክበር በእኔ ውስጥ፣ ኃጢአቴን በደም እጠብ፣ ቀድሰኝ፣ አዲስ ፍጥረት አድርገኝ፣ ና ወደ እኔ ግባ ስትሉት ኢየሱስ ሲገባ አዲስ ፍጥረት ትሆናላችሁ። በስሙ ስታምኑ። በስሙ ያመነ አዲስ ፍጥረት የሆነ ሰው ደግሞ የእግዚአብሔርን መንግስት ያያል። ወደ እግዚአብሔር መንግስት መግባትን አግኝቷል። መጽናት እንዳለ ሆኖ በእርሱ ታምኖ መኖር እንዳለ ሆኖ ማለቴ ነው። ስለዚህ በኢየሱስ ያመነ በወልድ ያመነ የዘላለም ሕይወት አለው። በወልድ ያላመነ ግን የእግዚአብሔር ቁጣ በዛ ሰው ላይ ይኖራል እንጂ ሕይወትን አያይም። እንመለስ ወደ ዋናው ነጥብ። እግዚአብሔር አብ ኑ ወደ እኔ ይላል። ህብረት እንድናደርግ ይፈልጋል። አንተ ታናሽ መንጋ መንግስትን ሊሰጥ የአባታችሁ ፈቃድ ነው ብሎ ጌታ ኢየሱስ እንደጻፈ አንተ ታናሽ መንጋ ህዝቡን ሲያይ እኮ ነው ኢየሱስ እንደዚህ አላቸው። የሚከተሉትን ደቀ መዛሙርት ሲያይ አንተ ታናሽ መንጋ በሰማይ ያለው አባቴ አለ የእናንተም አባት መንግስትን ሊሰጣችሁ፣ የትኛውን መንግስት? የእርሱን መንግስት ሊያወርሳችሁ፣ መንግስትን ሊሰጣችሁ በጎ ፈቃድ ነው። የአባቴ በጎ ፈቃድ ነው። አትፍራ አለ። አትፍሩ፣ አትፍሪ እህቴ፣ ገና ትገዣለሽ። ከክርስቶስ ጋር ሆነሽ ዓለማትን ትገዣለሽ። የአባትሽን መንግስት ከልጁ ከኢየሱስ ክርስቶስ ጋር ሆነሽ ታስተዳድሪያለሽ። ገና የመንግስቱ ወራሽ ነሽ። እግዚአብሔር አብ ወንዶችና ሴቶች ነገስታት አድርጎ ከልጁ ጋር ሊሾመን ነው እኮ ሐሳቡ። Just አድኖን ወደ መንግስተ ሰማይ ሊወስደን ብቻ አይደለም፣ ልታስተዳድሩለት ወንዶችና ሴቶች አስተዳዳሪዎች በመንግስቱ በፍጥረታቱ ላይ በዓለማቱ ሁሉ ላይ the whole universes ላይ the whole galaxy system ኡ ላይ the whole ፍጥረታት ላይ ታስተዳድሩ ዘንድ ትገዙ ዘንድ ገና በዓይን ያልታዩ በጆሮ ያልተሰሙ የእግዚአብሔር የመንግስቱ ክብሮችና ዓለማት አሉ። የመንግስቱ ዓለማት አሉ። ገና በመጽሐፍ ቅዱስ ራሱ ገና ተጽፈው ያላየናቸው ብዙ ብዙ ብዙ። ለምን እግዚአብሔርን በዚህ በመጽሐፍ ቅዱስ ውስጥ ብቻ የምንወስነው አምላክ አይደለም። ለምን ስለ እሱ ቢጻፍ የዮሐንስ ወንጌል ምዕራፍ 21 ላይ እኮ ሄዳችሁ አንብቡ። ጌታ ኢየሱስ ክርስቶስ ያደረገው በጣም ብዙ ነገር አለ። ነገር ግን ሁሉም ቢጻፍ አይበቃም። ነገር ግን እቺ ብቻ የተጻፈችላችሁ በመንፈስ ቅዱስ ምሪት ኢየሱስ እርሱ መሲሁ እንደሆነ ታምኑ ዘንድ፣ እርሱ አዳኙ፣ እርሱ ክርስቶስ የተቀባው መሆኑን ታምኑ ዘንድ፣ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይቺ ብቻ ተጽፋለች እንጂ ስለ እግዚአብሔር የሚጻፈው ነገር በሙሉ ገና ነው፣ ቢጻፍ አይበቃው። ስለዚህ ሃሌሉያ ወንድሞች እናቶች፣ ነገስታትና ከክርስቶስ ኢየሱስ ጋር እርሱ ታላቅ ወንድማችን ነው። እግዚአብሔር አብ አባታችን ነው። መንፈስ ቅዱስ ረዳታችን፣ አጽናኛችን፣ እንደ እናት ነው ለኛ። ሃሌሉያ ርህሩህ ነው። ለዛ ነው መንፈስ ቅዱስን አታሳዝኑት የተባለው። በሰው ልጅ ላይ በኢየሱስ ላይ ስድብ የሚናገር ይሰረይለታል ኃጢአቱ ይላል፣ ንስሐ ገብቶ ከተመለሰ። በመንፈስ ቅዱስ ላይ ግን የስድብን ቃል የሚናገር አይሰረይለትም ኃጢአቱ ይላል። ርህሩህ ነው፣ ቸር ነው፣ አጽናኝ ነው። መንፈስ ቅዱስ ወደ እውነት ሁሉ የሚመራን ነው። እንደ እናት ልታዩት ትችላላችሁ። ትሁት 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 ወዳጅ ነው። ትሁት አገልጋይ አምላካችን ነው። እውነት ነው። ልቡን ግን መንፈስ ቅዱስ ስታዩት እውነተኛ ራሱን በትህትና ዝቅ ያደረገ አምላክ ታውቃላችሁ። ኢየሱስ ዝቅ ብሎ የደቀ መዛሙርቱን የሐዋርያቱን እግር እንዳጠበ መንፈስ ቅዱስም እንዴት ባለ ትህትና እንዴት ባለ ትህትና እንደሚመላለስ በእኛ ውስጥ እውነተኛ አገልጋይ ብየዋለሁ። መንፈስ ቅዱስን የሙሽራዋ አገልጋይ፣ የበጉ አገልጋይ ነው። በእውነት ሙሽራዋን ለሙሽሪት ሊያዘጋጅ ከአብ ዘንድ ልዩ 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 ተልእኮ ይዞ የመጣ እውነተኛ ወዳጅ ነው። ልክ ጌታ ኢየሱስ ከአብ ዘንድ እውነተኛ ተልእኮ መጥቶ ስለ ኃጢአታችን እንደሞተ፣ እኛን ስለማጽደቅ ከሙታን እንደተነሳ፣ የሰጠኸኝን ሁሉ ያዘዝከኝን ሁሉ ፈጽሜ አከበርኩ አባቴ ብሎ ለአብ እንደተናገረ ጌታ ኢየሱስ፣ መንፈስ ቅዱስም ደግሞ ጌታ ኢየሱስ ተመልሶ አርጎ በዙፋኑ ላይ ከተቀመጠ በኋላ ወደዚህ ምድር የወረደው እኔ አብን እለምናለሁ አለ ጌታ ኢየሱስ። አጽናኝ፣ ሌላ አጽናኝ፣ እንደኔ የሆነ ሌላ አጽናኝ ይላክላችኋል። እርሱ ዓለም የማያውቀውና የማያየው ነው፣ እናንተ ግን ታውቁታላችሁ ታዩታላችሁም፣ በእናንተ ውስጥ ስለሚሆን ከእናንተ ጋር ስለሚሆን ይላል። ከውስጣችን ሆኖ ነው የሚያስተምረን። ቃሉን ያስተምረናል፣ ወደ እውነት ሁሉ ይመራናል፣ ያጽናናናል፣ ይባርከናል፣ ይረዳናል፣ ያግዘናል፣ ኃይል ይሆነናል። መሲሁን ኢየሱስን ይተርክልናል። የተጻፈውን የእግዚአብሔርን ቃል ይገልጥልናል፣ ያብራራልናል። በአብ ልብ ውስጥ ያለውን ይነግረናል። አብን እንድናውቀው ያደርገናል። ወደ ኢየሱስ ይወስደናል። ጌታ የነገረንን ያሳስበናል መንፈስ ቅዱስ። ስለዚህ ወዳጆች ሆይ እግዚአብሔር አብ ልጁን ኢየሱስ ክርስቶስን ያከበረው በዚህ መልኩ ነው። ኃጢአተኛ የነበርነውን እኛን አሜን ብለን ወንጌሉን ስናምን፣ የምስራቹን ስናምን፣ የእግዚአብሔርን የምስራች ልጁን ኢየሱስ ክርስቶስን ስንቀበል ኃጢአታችንን በልጁ ደም ካጠበ በኋላ በልጁ በክርስቶስ በዙፋኑ ላይ አስቀመጠን። በክርስቶስ አድርጎ በውስጡ ደግሞ ሰወረን። በአብ ውስጥ ተሰውረናል በክርስቶስ ኢየሱስ ሆነን። ሃሌሉያ። ስለዚህ አብ ልጁን ኢየሱስ ክርስቶስን ያከበረው በኃጢአት ተጨማልቀን የነበርነውን እኛን ሞተን ጠፍተን ከእግዚአብሔር ተለይተን ከእግዚአብሔር ጠፍተን ወደ ሲኦል እየሮጥን ወደ እሳት እየጠፋን የነበርነውን አንድያ ልጁን ልኮ ሲያድነን አሜን ብለን ስናምን በመድኃኔ ዓለም በአማኑኤል ጌታ በአዶናይ ጌታ በኢየሱስ ክርስቶስ ስናምን እኛን ኃጢአታችንን ይቅር ብቻ አይደለም ያለን የዛኔ እግዚአብሔር አብ ኃጢአታችንን በልጁ ደም ማጠብ ብቻ አይደለም፣ እኛን ወደ መንግስቱ ማስገባት ብቻ አይደለም፣ ወደ ራሱ ወደ ዙፋኑ ጋር ተጠራን። በዙፋኑ ላይ በክርስቶስ አስቀመጠን። አሁን በዚህ ምድር ነን፣ በሰማይም ደግሞ ተቀምጠናል። በአንድ ጊዜ ሁለት ቦታ ነን ያለነው። በክርስቶስ ኢየሱስ በሰማያዊ ስፍራ እንዳስቀመጠን መጽሐፍ ቅዱስ ይናገራል። እንዲሁ ደግሞ በዚህ ምድር እየተመላለስን ነው። ስለዚህ ከላይ እንኑር፣ ከአብ ልብ ዘንድ እንኑር፣ ህብረት ደግሞ ከእሱ ጋር እናርግ። ይህንን እናስተውል። ማስተዋል ነው የሚያስፈልገን። የማስተዋል መንፈስ በሙላት ይሰጠን በክርስቶስ ኢየሱስ ስም። የማስተዋል መንፈስ፣ የጥበብ መንፈስ፣ የልባችን አይኖች ይብሩልን በኢየሱስ ስም።
ጳውሎስ በኤፌሶን ላሉት ወንድሞችና እህቶች በክርስቶስ ለታመኑት ቅዱሳን እንደጻፈው ኤፌሶን ምዕራፍ 1 ከቁጥር 17 ጀምሮ እንዳለው ጸሎት፣ ኤፌሶን ምዕራፍ 3 ከቁጥር 14 ጀምሮ እንዳለው ጸሎት፣ የቆላሲያስ መልእክት ላይም እንዳለው ጸሎት፣ የፊልጵስዩስ ቅዱሳን ላይም እንዳለው ጸሎት እንደዚሁ የልቦናችን ዓይኖች ይብሩልን። የማስተዋል መንፈስ እግዚአብሔር አብ በልጁ ያደረገልንን እናስተውል። እርሱ ለእኛ ብርሃናችን ነው። እርሱ ደስታችን ነው፣ ሰላማችን፣ ቅድስናችን፣ ብርሃናችን ነው። ስለዚህ እግዚአብሔር አብ ያህዌ አብ ስሙ ይባረክ። እወድሃለሁ አባቴ። ያህዌ አብ ልጁን ኢየሱስን ያከበረው በዚህ መጠን ነው። ጠፍተን በኃጢአት የነበርነውን እኛን በልጁ ደም ካጠበ በኋላ ከእርሱ ጋር ኅብረት እንድናደርግ ፈቀደ። ወደ እርሱ እንድንቀርብ ፈቀደ። ያ በብሉይ ኪዳን ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል የተባለው ሙሴ እንኳን እንቀጠቀጣለሁ ያለው አምላክ እውነት ነው። እግዚአብሔር አሁንም በክብሩ በግርማው የሚያንቀጠቅጥ አምላክ ነው። Even ልጆቹ ሆናችሁ በአብ ፊት እኮ ከክርስቶስ ኢየሱስ ውጪ የማይደፋ የማይንቀጠቀጥ የለም። እርሱ ጌታ ኢየሱስ ፍጹም አምላክ ፍጹም ሰው ነው። ነገር ግን ፈቅዶና ወዶ ራሱን ለአባቱ አስገዝቷል። ሌላው ግን ፍጥረታት መላእክት ብትሉ፣ ኪሩቤል ብትሉ፣ ሱራፌል ብትሉ፣ 24ቱ ሽማግሌዎች ብትሉ፣ በሰማይ ያሉ ቅዱሳን እነ ጳውሎስ እነ አብርሃም ብትሉ፣ እነ ኖህ እነ ሄኖክ እነ ማርያም ብትሉ፣ እነ ዲቦራ ብትሉ፣ ሁሉ ቅዱሳን ብትሉ ይደፋሉ በአብ ፊት ከክብሩ ከግርማው ብዛት የተነሳ። በልጁም የኢየሱስም ግርማ እንደዛው ነው። ትክክል ነው ከአብ እኩል። ግን እርሱ ራሱን ዝቅ አድርጎ በትህትና ስለሚገለጥልን በቸርነቱ እንጂ የአብም የወልድም የመንፈስ ቅዱስም ግርማቸውና መለኮትነቱ ቢገለጥ ፍጥረት በፊታቸው ማንም ሊቆም አይችልም። ፍቅር ስለሆነ ነው በቸርነቱ በፊቱ ስንገኝ እንኳን እሱ በእኛ ውስጥ በኢየሱስ በኩል ሆኖ ሲኖር እንኳን በሕይወት እንድንኖር ያደረገን ስለሚወደን ነው፣ ስላፈቀረን ነው እንጂ የእሱ ክብርና ግርማ አይነገርም። እነ ሙሴ እንንቀጠቀጣለን ያሉት ሕዝቅኤልን ቅድም አይታችሁታል። ተደፋው ባየሁትም ጊዜ እንዳለ ኢሳይያስ ወዮልኝ የሰራዊትን ጌታ እግዚአብሔርን አይቻለሁና መሞቴ ነው መጥፋቴ ነው እንዳለ እግዚአብሔር የሚያስፈራ ግርማው ክቡር የሆነ ኃያል አምላክ ነው። እንደ እግዚአብሔር የሚያስፈራ አለ እንዴ? ጌታ ኢየሱስ እኮ seriously ነው የተናገረው። በስጋ የሚገሏችሁን አትፍሩ አለ። ስለ ኢየሱስ ስትመሰክሩ ክርስቲያን በመሆናችሁ ሊገሏችሁ ካዱ ብለው ሲመጡ ሰይፍ ይዘው ጦር መሳሪያ ይዘው አትፍሩ አለ። እነሱ አይፈሩም አለ ኢየሱስ። አፍንጫው እስትንፋሱ በአፍንጫው ያለችውን የሰው ዘር ፍጡሩን አትፍራው ይላል መጽሐፍ ቅዱስ። የምትፈሩትን እነግራችኋለሁ አለ ኢየሱስ። ስሙ ይባረክ። በሰማይ ያለውን አለ ሃሌሉያ። በዙፋኑ ላይ የተቀመጠውን አለ ሃሌሉያ። አባቴን አብን ፍሩት አለ። ስጋን ከገደለ በኋላ ነፍስን በሲኦል ሊያኖር የሚቻለውን እርሱን ፍሩት አለ። ከፈራችሁ የሚፈራ እሱ ነው አለ። ግርማ ያለው አምላክ፣ ማንም በፊቱ ሊቆም የማይችል አምላክ፣ በቸርነቱና በየዋህነቱ በፍቅሩ ብቻ ከጠራን ልንገባ የምንችል እርሱ ሊፈራ ይገባዋል። እግዚአብሔር ሊፈራ ይገባዋል። በእርሱ ፊት ልንንቀጠቀጥ ይገባል። ሲያዘን በመንቀጥቀጥ በፍቅርም በትህትናም በየዋህነትም በደስታም ልንታዘዝለት ልንወደው ይገባል። እንደ ልጆች እንደ አገልጋዮቹ። አባታችን ነው በጸጋው፣ አምላካችን ነው ደግሞ በፈጣሪነቱ። ስለዚህ ልንወደው ልናከብረው ልንቀርበው ይገባል። ስለዚህ ኑ ወደ እኔ ቅረቡ ሲል ሊያጠፋን አይደለም። የኢየሱስን ደም እያየ የልጁን መታዘዝ እያየ መስቀል ላይ ክርስቶስ የዛሬ 2000 ዓመት ወይም በእግዚአብሔር አቆጣጠር የዛሬ 2 ቀን፣ የዛሬ 2 ቀን በእግዚአብሔር እይታ 2 ቀን ነው ጌታ ኢየሱስ ከሞተና ከተነሳ። በምድር ግን 2000 ዓመት አልፎታል አይደል? በጌታ ቀን 1000 አንድ ቀን እንደ ምድር 1000 ዓመት ነው እንደሚል ማለት ነው። ስለዚህ የልጁን ሞትና ትንሣኤ እያሰበ ልጁን የሚያከብረው አንቺንና እኔን በመቀበል ነው። አንተንና እኔን ወደ ራሱ በመቀበል ከኔና ከአንተ ጋር እግዚአብሔር አብ ኅብረት ሲያደርግ እጅግ ደስ ይለዋል። ለምን? የልጁን የኢየሱስን መታዘዝ ያስባል። ልጁን ኢየሱስ ክርስቶስን የሚያከብረው እግዚአብሔር አብ ያህዌ አብ አንተን ከእሱ ጋር ህብረት በማድረግ በመፍቀዱ ነው። ና ወደ ዙፋኔ ና፣ ልጄ መርቆልሃል። በደሙ የተደረገ ቤዛነትን አግኝተሃል። ወደ ፍቅሩ ልጅ ወደ ፍቅሬ ልጅ መንግስት አፍልሼሃለሁ። ከድቅድቁ ጨለማ ወደሚደነቀው ብርሃን ወደ ኢየሱስ መንግስት አፍልሼሃለሁ። ልጄ ወዳለበት አምጥቼሃለሁ። ከእኔ ጋር ህብረት አድርግ። እኔ ኢየሱስን እንደምወደው እወድሃለሁ። መጽሐፍ ቅዱስ ላይ እንደዛ ነው የተጻፈልን። አባቴ አለ ጌታ ኢየሱስ እኔን እንደሚወደኝ እናንተን ይወዳችኋል አለ። ያመኑትን በሙሉ ያላመነውንም እንደዛ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንደዚሁ ወዷል፣ እንዲሁ ወዷል ይላል። ወዳጆቼ እናስተውል፣ እህቶቼ እናስተውል፣ እምወዳችሁ እህቶቼ እናስተውል፣ እምወዳችሁ ወንድሞቼ እናስተውል፣ ቅዱሳን እናስተውል። በክርስቶስ ኢየሱስ እኛ ልዩ ፍጥረቶች ነን። አዲስ ፍጥረት ተደርገናል። የመንፈስ ቅዱስ መቅደስ ሆነናል። መንፈስ ቅዱስ በእኛ ውስጥ ይኖራል። ሃሌሉያ! መንፈስ ቅዱስ በእኛ ውስጥ ይኖራል። ኢየሱስ ክርስቶስ በእኛ ውስጥ ይኖራል። እግዚአብሔር አብ በእኛ ውስጥ ይኖራል። እኛም ደግሞ በኢየሱስ ክርስቶስ ውስጥ እየኖርን ነው። ኢየሱስ ክርስቶስ ደግሞ በአባቱ ውስጥ እየኖረ ነው። በእኛም ውስጥ እየኖረ ነው። አያችሁ፣ መካከለኛ ነው ጌታ ኢየሱስ። በአባቱ ውስጥም እየኖረ ነው፣ በእኛ ውስጥም እየኖረ ነው። በእኛና በአብ መካከል በጉ የታረደው ኢየሱስ ክርስቶስ አለ። ከሙታን የተነሳው ትንሣኤና ሕይወት የሆነው ብርሃን ዘላለማዊ የሆነው ሕይወት ዘላለማዊ፣ ሰላም ዘላለማዊ፣ ደስታ ዘላለማዊ፣ ጤና ዘላለማዊ፣ ክብር ዘላለማዊ የሆነው የመለኮት ክብር ኢየሱስ ክርስቶስ በእኛ ውስጥ አለ። እኛም በእርሱ ውስጥ አለን። እርሱ በአብ ውስጥ አለ። አብ በክርስቶስ ውስጥ አለ። ክርስቶስ በእኛ ውስጥ አለ። ክርስቶስ በአብ ውስጥ አለ። እናስተውል። በዚህ ማስተዋል እንኑር። በዚህ ማስተዋል እንመላለስ። አባታችን እኛን የወደደው በዚህ መልኩ ነው። ልጁን ኢየሱስ ክርስቶስን ያከበረው ካንቺ ጋር ሲነጋገር እግዚአብሔር አብ ደስ ይለዋል። ፊቱን ብታይ አይከፋውም እግዚአብሔር አብ። እውነት ልንገርሽ፣ የእግዚአብሔርም ቃል ነው። ባሪያዎቹ ፊቱን ያዩታል ተብሎ በራእይ መጽሐፍ ተጽፏል። እንግዲህ በጉ ታርዷል። እግዚአብሔርን ለመምሰል የሚያስፈልገን ነገር በሙሉ ተሰጥቶናል በክርስቶስ ኢየሱስ ጴጥሮስ መጽሐፍ ላይ እንደተጻፈ። ሃሌሉያ! እናስተውል ወንድሞቼ። እግዚአብሔር አብ ፊቱን እንድናይ ይፈልጋል። ተጠርተናል። ድምፁን እንድንሰማ ተጠርተናል። በዙፋኑ ላይ እንድንቀመጥ ተጠርተናል በክርስቶስ ኢየሱስ። ለመዳንና ወደ መንግሥተ ሰማይ ለመግባት ብቻ አይደለም፣ ህብረት ልናደርግ ያደጉ የበሰሉ ወንዶችና ሴቶች ልጆቹ እንድንሆን የተጠራ ነው። ሕፃናት እንድንሆን አይደለም። ዳይፐር የሚያደርጉ ጡት የሚጠቡ ብቻ ሆነ እንድንኖር አይደለም። እንድናድግ፣ ራስ ወደሚሆን ወደ ክርስቶስ እንድናድግ፣ አባታችን መንግስትን ሊሰጠን፣ አስተዳዳሪዎች ሊያደርገን፣ ነገስታት በክርስቶስ ኢየሱስ ሊያደርገን፣ ደግሞ የልዑል ካህናት የእርሱ ካህናት እንድንሆን፣ እንድናመልከው፣ እንድናፈቅረው፣ ክብሩን ተሸካሚዎች እንድንሆን፣ መልኩን ተሸካሚዎች እንድንሆን፣ የልጁን መልክ ይመስሉ ዘንድ አይደለ? የልጁን መልክ ይመስሉ ዘንድ አስቀድሞ ወዷል፣ ፈቅዷል። የተጠራ ነው ለዛ ነው። የተመረጥነው ለዛ ነው። ክብር ለልዑሉ ይሁን። የተጠሩ ብዙዎች ናቸው፣ የተመረጡ ጥቂቶች ናቸው። ከተመረጡት መሃል እንሁን። ወደ ጸጋው ዙፋን በእምነት እንቅረብ። በጉ ኢየሱስ ደሙን አፍሶልናልና በደሙ የሚመካ በክርስቶስ ኢየሱስ ይመካ፣ በተሰቀለው ጌታ ይመካ። ትምክህታችን እሱ ነው። ወደ አብ ስንሄድ አንጠፋም። እግዚአብሔር አብ ኑ ያለን ወደ ዙፋኑ በክብሩ ብርሃን ሊገለን አይደለም። በክብሩ ብርሃን ውስጥ እርሱ እሳት እንደሆነ አምላካችን የሚባላ እሳት ነው። የሚባላው ግን እናንተን አይደለም። ኃጢአትን ነው የሚበላው፣ ጨለማን ነው የሚበላው፣ ክፋትን ጥፋትን ነው የሚበላው። አሜን የሚሉትን፣ የሚታዘዙትን፣ በልጁ የሚኖሩትን ለምን ይበላቸዋል? የእርሱ መልክ እኮ በእነሱ ውስጥ እየታየ ነውና፣ ልጆቹ ሆነዋልና። ዘሩ ክርስቶስ የእግዚአብሔር አብ ዘር ነው። የያህዌ አብ ዘር ያህዌ ወልድ ኢየሱስ ነው። ዘሩ በእኛ ውስጥ አለ። ክርስቶስ በእኛ ውስጥ አለ። ልጁን በእኛ ውስጥ እያለ ሊያጠፋን አይደለም፣ ሊያሳድገን። ዘሩ የሆነው ክርስቶስ በእኛ ውስጥ አድጎ ሙሉ በሙሉ እሱ ሲወርሰን፣ ኢየሱስ ከውስጣችን ሙሉ በሙሉ ሲገለጥ፣ ሲወርሰን፣ ሲጠቀልለን፣ ፍቅር የሆነው እርሱ በእኛ መሸተት ይጀምራል፣ መገለጥ ይጀምራል። ደስታ የሆነው እርሱ ኢየሱስ፣ ሰላም የሆነው እርሱ፣ ትዕግስት የሆነው እርሱ፣ መታመኛ የሆነው እርሱ፣ ታማኝ የሆነው እርሱ፣ እውነተኛ ምስክር የሆነው እርሱ፣ እውነተኛ ወንጌላዊ የምስራች ተናጋሪ የሆነው ኢየሱስ፣ ነፃ አውጪ የሆነው ኢየሱስ በእኛ ይገለጣል። ሕይወት ይገለጣል። ትሁት የሆነው ጌታ በእኛ ይገለጣል። የዋሁ ቅዱሱ በእኛ ይገለጣል። ንጽህና በእኛ መፍሰስ ይጀምራል። ለምን? ንጹሑ በእኛ ውስጥ ስላለ፣ ቅዱሱ በእኛ ውስጥ ስላለ፣ ጻድቁ በእኛ ውስጥ ስላለ፣ ቸሩ በእኛ ውስጥ ስላለ፣ ደጉ በእኛ ውስጥ ስላለ ኢየሱስ ከአባቱ ጋር ከመንፈሱ ጋር የአምላካችን ባህሪ ለፍጥረት በሙሉ መገለጥ ይጀምራል። መላእክቱ ይህን ሊያዩ ይናፍቃሉ። ወንድሞቼ እህቶቼ፣ ንቁ፣ ተነሱ። ከአባታችሁ ጋር ህብረት ማድረግ ጀምሩ። አብን ማወቅ ጀምሩ። ወልድን ማወቅ ጀምሩ። መንፈስ ቅዱስን ማወቅ ጀምሩ። መስማት፣ መከተል፣ መታዘዝ ይሁንልን ዕለት ዕለት። ይህን ስላችሁ መልእክቱ ለእኔም ጭምር ነው ወንድሞቼ። እንንቃ፣ እንንቃ፣ እንንቃ። በኢየሱስ ስም እንንቃ። ለልዑሉ እንገኝለት። የልዑሉ ካህናት ነን። ክብሩን ሊገልጥብን በእኛ ለፍጥረቱ በሙሉ ራሱን ሊገልጥ ነው። ገና ራሱን ሊያስተዋውቅ ይሻል። እናመስግነው። ሃሌሉያ። ዕለት ዕለት እናመስግነው። ዕለት ዕለት በፍቅሩ እንመላለስ። ሃሌሉያ። ደስታችን አብ ነውና፣ ደስታችን ወልድ ነውና፣ ደስታችን መንፈስ ቅዱስ ነውና። ስለዚህ አብ ልጁን፣ ያህዌ ልጁን የሽዋን ያከበረው በዚህ መልኩ ነው። ኢየሱስ እስከ መስቀል ሞት ድረስ በመታዘዙ ከሙታን ካስነሳውና በክብሩ ቀኝ ካስቀመጠው በኋላ ልጁን አብ እንደዚህ አለ፣ ልጄ እስከ መስቀል ሞት ድረስ ታዘኸኛል። እንግዲህ በአንተ አምነው የመጡትን በሙሉ ከእኔ ጋር ገደብ አልባ የሆነ ህብረት እንዲኖራቸው ፈቅጃለሁ። ገደብ አልባ የሆነ ህብረት በኢየሱስ ክርስቶስ በኩል በደሙ በኩል ተሰጥቶናል ከአብ ጋር። እምትሹትን ያህል እግዚአብሔር አብ ለእናንተ ክፍት ነው። የተጠማችሁትን ያህል ይሞላችኋል። የተራባችሁትን ያህል አብን ትጠግቡታላችሁ። አብን በማወቅ፣ ፈጣሪያችሁን በማወቅ፣ በልጁ በክርስቶስ ኢየሱስ የፈጠራችሁ እርሱ ነው። ሃሌሉያ። ዓለማትን የዘረጋ እርሱ ነው። ሃሌሉያ። ሰማይ ምድሩን የፈጠረ እርሱ ነው። በውስጣቸው ያሉትን ሁሉ የፈጠረ እርሱ ነው። የሚታዩትንም የማይታዩትንም የፈጠረ በክርስቶስ ኢየሱስ የፈጠረ እርሱ ነው። ስሙ ይባረክ። የልጁ አባት እግዚአብሔር አብ ስሙ ይክበር። ያህዌ አባቴ እመጣለሁ ወደ አንተ። እህቴ ኢየሱስን ትወጂዋለሽ? ኢየሱስን ማክበር ትፈልጊያለሽ? ወደ አብ ገስግሺ። ኢየሱስንም የምታከብረው ወንድሜ ስማኝ፣ በትህትናና በክርስቶስ ርኅራሄ በክርስቶስ የዋህትነት ልለምንህ። ጌታ ኢየሱስን ማክበር ትፈልጋለህ? ከአብ ጋር ኅብረት ማድረግ ጀምር። ደሙን ያፈሰሰው አንድ ቀን ወደ መንግሥተ ሰማይ እንድትገባ አይደለም። እዚህ ምድር ኖረ ኖረ ዝም ብለህ ለስጋህ ኖረ ኖረ ዕለት ዕለት በዚህ ምድር እያለህ አካሄድህን ከእግዚአብሔር ጋር እንድታደርግ ነው። ደሙን ያፈሰሰው እርሱ በሰራልህ ስራ ከአብ ጋር ኅብረት ማድረግ እችላለሁ ብለህ እንድታምን ነው። በኢየሱስ ስራ ወደ አብ መግባት አግኝቻለሁ ብለህ እንድታምን ነው። የተጻፈውን ቃል አምነህለት ባመንከው መሰረት ስትንቀሳቀስ፣ እምነት ብቻውን ሙት ነው ይላል መጽሐፍ ቅዱስ ላይ። እምነት ከስራ ጋር፣ ስራ ምንድን ነው? ቃሉን አምነ በዛ ቃል መሰረት እንቅስቃሴ ስትጀምር okay ትላለህ። ኤፌሶን 2:18ን ስታነብ okay በክርስቶስ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ተብሎ ተጽፏል። ስለዚህ ወደ አብ መግባት በእርሱ ስራ አለኝ፣ በእኔ ስራ ሳይሆን በመድኃኒቴ ስራ በክርስቶስ ደም ወደ አብ መግባት አለኝ።
ታጥቤያለሁ። ራሴን አሁን እንደ ቅዱስ ነው የማየው። ለምን? ቃሉ በኢየሱስ ደም ተቀድሰሃል ይላልና። ኃጢአት ቢኖርብኝ አሁን ንስሐ እገባለሁ። አባቴ በኢየሱስ ክርስቶስ ስም ይቅር በለኝ፣ ኃጢአቴን ሁሉ ይቅር በለኝ። በአንተ ስራ በእግዚአብሔር ችሎታ ኃጢአትን ትተዋላችሁ ተብሎ ተጽፏልና በአንተ ችሎታ፣ በአንተ አቅም፣ በአንተ ብርታት፣ በአንተ ኃይል ኃጢአትን እተዋለሁ። ከዚህ በኋላ አንተን ነው የምከተለው። በልጁ ስራ ወደ አብ መግባት አለንና ተብሏልና በእምነት አባቴ ሆይ ጻድቅ በማየት ይመላለሳል አይልም ቃሉ። ጻድቅ በእምነት በሕይወት ይኖራል ተብሎ ተጽፏልና በእምነት አባቴ ሆይ በስጋ ዓይኔ በሚታየው ሳይሆን በልብ ዓይኖቼ አይሃለሁ። አባቴ ሆይ አሁን በክርስቶስ ኢየሱስ ከአንተ ጋር ነኝ። አሁን በክርስቶስ ኢየሱስ በአንተ ውስጥ ነኝ። አሁን በክርስቶስ ኢየሱስ አንተም ከኔ ጋር ነህ፣ በእኔ ውስጥ ነህ። መንፈስ ቅዱስ በእኔ ውስጥ አለ። ራሳችሁን እንደ መንፈስ ቅዱስ መኖሪያ ቁጠሩ። ራሳችሁን እንደ እግዚአብሔር መቅደስ ቁጠሩ። ቅዱሳን ናችሁ፣ እርሱ ቅዱስ ነውና። ተለዩ፣ ለእግዚአብሔር ተለዩለት። ዓለምንም በዓለም ያለውንም አትውደዱ። ዓለምንም በዓለም ያለውንም መውደድ ከእግዚአብሔር አብ ጋር ጥል ነው ይላልና። ምን ማለት ነው? አንማር፣ አንብላ፣ አንጠጣ፣ አንስራ፣ አናግባ፣ አንውለድ ማለት ነው? አይደለም፣ በፍጹም አይደለም። ነገር ግን ከሰይጣን አካሄድ ራሳችሁን ለዩ። ከዓለማውያን ሰዎች፣ ከዓለማውያን አሰራር፣ ከነሱ ስራ፣ ከነሱ ህብረት፣ ከነሱ wrong ከሆነ አካሄድ ራሳችሁን ለዩ። የምስራቹን ወንጌል በፍቅር ስበኩ፣ በሕይወታችሁም ግለጡ፣ በቃልም ግለጡት። ስለ ኢየሱስ መስክሩ። መልካም ነው ያ ነገር፣ ትልቅ ነገር ነው። ሰዎች ይድኑ ዘንድ ኢየሱስን ማመንና ማወቅ አለባቸው። በደሙ መታጠብ አለባቸው። ነገር ግን አካሄዳችሁን ከአምላካችሁ ጋር አድርጉ ለማለት ነው። አካሄዳችሁን ከጌታ ጋር አድርጉ፣ የሚበልጠው እርሱ ነውና። የሚበልጠውን እዩት፣ የሚልቀውን ተመልከቱት። አምላካችሁ ለእናንተ ልቡ በፍቅር ተቀጣጥሏል። ለእናንተ ያለው ፍቅር ታላቅ ነው። ወንድሞችና እህቶች በክርስቶስ ያመናችሁ በክርስቶስ ሥራ በአንድ መንፈስ ሁላችን ወደ አብ መግባት አለን ተብሎ እንደተጻፈ ቃሉ እንደሚል ራሳችሁን ማየትና መቁጠር ጀምሩ። እኔ የእግዚአብሔር ልጅ ነኝ ማለት ጀምሩ። አባቴ ይወደኛል። አባቴ ከኔ ጋር አለ። አባቴ ለመንግስት ለንጉስነት ጠርቶኛል። አባቴ ለንጉስነት ጠርቶኛል። ከክርስቶስ ጋር እንዳስተዳድር በዘላለማዊ መንግስቱ ላይ ሾሞኛል። ያዳነኝ ለዚህ ነው። መንግስቱን ሊያወርሰኝ ነው። አንተ ታናሽ መንጋ መንግስትን ያወርስ ዘንድ የአባት በጎ ፈቃድ ነው ተብሎ ተጽፏልና ያንን አምናለሁ። ስለዚህ ህብረቴ ከአብ ጋር ነው፣ ህብረቴ ከልጁም ከኢየሱስ ክርስቶስ ጋር ነው ማለት ጀምሩ። እንደ ቃሉ ጊዜ ስጡት ለአባታችሁ። ለትምህርት ጊዜ እንደምትሰጡት፣ ለትዳራችሁ ጊዜ እንደምትሰጡት፣ ለጓደኞቻችሁ ጊዜ እንደምትሰጡት፣ ለልጆቻችሁ ጊዜ እንደምትሰጡት፣ ለሚስታችሁ ለባላችሁ ጊዜ እንደምትሰጡት፣ ለእናት ለአባታችሁ ጊዜ እንደምትሰጡት፣ ለስራ ጊዜ እንደምትሰጡት፣ ለወዳጆቻችሁ ለጎረቤቶቻችሁ ጊዜ እንደምትሰጡት ለአምላካችሁ ለእግዚአብሔር ጊዜ ስጡ። ዳንኤልም በቀን 3 ጊዜ ከአምላኩ ጋር ኅብረት ያደርግ ነበር ይላል። ብዙ የሥራ ኃላፊነት እያለበት አምላኩን አይረሳም ነበር። ቀኑን ሙሉ እግዚአብሔርን በመፍራት እግዚአብሔርን በማሰብ ይመላለስ ነበረ። ስራውን ከእግዚአብሔር ጋር አብሮ ሆኖ ይሰራል። ትምህርቱን ከእግዚአብሔር ጋር አብሮ ይማራል። ሃሌሉያ። ዳዊት በቀን 7 ጊዜ እግዚአብሔርን ያመሰግን ነበር። ነገር ግን የእስራኤል ንጉሥ ነበር። ብዙ ስራ ነበረበት፣ ብዙ ኃላፊነት ነበረበት። ያ ምክንያት ሊሆኑ አልቻለም ከእግዚአብሔር ለመኮብለል። ከእግዚአብሔር ጋር ኅብረት ያደርጋል፣ በቃሉ ይመላለሳል። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ ተብሎ ተጽፏል በዘፍጥረት ምዕራፍ 5 ላይ። ስለዚህ ከእግዚአብሔር ጋር አካሄዱን ስላደረገ አስቀድሞ አይቶ በእግዚአብሔር ፍቅር ስለተሞላ፣ በእግዚአብሔር ማንነት ስለተሞላ፣ አምላኩ ሙሉ ለሙሉ ስለተቆጣጠረው ሄኖክ ሄኖክ መሆኑን አቆመ። በአምላኩ ተሞላ። ሄኖክም አልተገኘም ተባለ። ስለዚህ ሄኖክን ስታገኙት እግዚአብሔርን ነው የምታገኙት። ሃሌሉያ። ሄኖክ ጠፋ፣ ሄኖክነቱ ጠፋ። ሄኖክ መልኩ አለ፣ every ነገሩ አለ፣ ሰውነቱ አለ። ነገር ግን ሄኖክ በአምላኩ በእግዚአብሔር ተሞላ።
አስቀድሞ በራእይ መሲሁ ክርስቶስ ወደዚህ ምድር ከብዙ ሺህ ዓመታት በኋላ እንደሚመጣ አይቶ በመሲሁ በኢየሱስ አመነ። ስለዚህ ሞትን እንዳያይ ተወሰደ፣ በእምነት ተነጠቀ። በቃ ወደ እግዚአብሔር ተወሰደ፣ በእግዚአብሔር ከመሞላቱ የተነሳ። ሃሌሉያ። የእግዚአብሔርን ዓለማት በራእይ ያይ ነበረ። ከእግዚአብሔር ጋር አካሄዱን አድርጎ ነበር። እግዚአብሔር ደስ የሚሰኝበትን ሄኖክም ይወዳል፣ እግዚአብሔር የሚጠላውን ሄኖክም ይጠላል። በዕብራውያን መጽሐፍ ምዕራፍ 1 ላይ ጽድቅን ወደድክ አመፃን ጠላህ፣ ጽድቅን ወደድክ አመፃን ጠላህ፣ ጽድቅን ወደድክ አመፃን ጠላህ። ስለዚህ እግዚአብሔር አምላክ ከባልንጀሮች ይልቅ በደስታ ዘይት ቀባህ ተብሎ ስለ መሲሁ ስለ ኢየሱስ ክርስቶስ ስለ ጌታችን እንደተጻፈ ኢየሱስ ጽድቅን ወደደ፣ አመፃን ጠልቷል። ወንድሜና እህቴ ጽድቅን ውደጂ፣ አምላክሽን እግዚአብሔርን ውደጂ፣ አመፃን ጥይ፣ ክፉን ጥይ፣ የዲያብሎስን ስራና ክፉ ስራ ምግባር መንገድ ጥይ። ጽድቅን ውደጂ፣ አመፃን ጥይ። አንዳንዶች ጽድቅን ይወዳሉ፣ አመፃንም ይወዳሉ። እንደዛ የሚባል ነገር የለም። ያ ማለት ለብ ብልሃል ይልሃል ኢየሱስ። እተፋሃለሁ፣ እተፋሻለሁ ይልሻል። ጽድቅንም አመፃንም የምትወጂ ከሆነ፣ ነገር ግን ጽድቅን ብቻ እየወደድሽ አመፃን የምትጠይ ከሆነ አካሄድሽን ከእግዚአብሔር ጋር እያደረግሽ ነው። መሲሁን እየተከተልሽ ነው ማለት ነው። መስቀሉን ተሸክመሽ ዕለት ዕለት በጉን ክርስቶስን እየተከተልሽ ነው ማለት ነው። ወንድሞቼና እህቶቼ በጉን እንከተለው። ሃሌሉያ። ጽድቅን እንውደድ፣ እርሱም መሲሁ ኢየሱስ እግዚአብሔር አብ መንፈስ ቅዱስ ነው። አመፃን እንጥላ። የራሳችንን መንገድ ገብቷችኋላ? የራሳችንን ሰውኛ አካሄድ እንተው፣ የዲያብሎስንም አካሄድ እንተው፣ እንጥላ። የእግዚአብሔርን አካሄድ የእግዚአብሔርን መንገድ የቀደመችውን መንገድ እንመልከት። አባቶቻችን የተመላለሱባትን ያቺን መንገድ ክርስቶስ ኢየሱስ ነው። እኔ መንገድ ነኝ። በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ እውነት ነኝ፣ እኔ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሏል። ስለዚህ በክርስቶስ ኢየሱስ ወደ አብ እንመጣለን። አብንም እናውቀዋለን፣ ኅብረት እናደርጋለን። አብ እንደ ልጆች ራርቶልናልና። ገሩ እግዚአብሔር አብ፣ ቸሩ እግዚአብሔር ያህዌ ኤሎሂም፣ ያህዌ ኤል ኦላም፣ ያህዌ የዘላለም አምላክ እርሱ እግዚአብሔር አባታችን ሆኖልናል። አባዬ፣ የኔ አባ፣ ፓፓ እግዚአብሔር አብ እንበለው። እውነተኛ ፓፓ እግዚአብሔር አብ ነው። ለእኛ daddy እግዚአብሔር አብ ነው። ልዑላችን ነው፣ አምላካችን ነው። አባ አባባ እንበለው። የልጁን መንፈስ በእኛ ውስጥ አኑሯል። ሮሜ ምዕራፍ 8 እንደተጻፈልን አባ አባት ብሎ ወደ እግዚአብሔር አብ ወደ ያህዌ ኤሎሂም ኢየሱስ ወደ ተጣራው አባት ስንጮህ ያ የልጁን መንፈስ በእኛ ውስጥ ስላኖረ እግዚአብሔር አብ ይጠራናል። እርሱ ከእኛ ጋር አለ፣ በእኛ ውስጥ አለ። እኛም በክርስቶስ ከእርሱ ጋር አለን፣ በእርሱ ውስጥ አለን። ያንን በማስተዋል ግን ልንመላለስ ይገባል። ወንድሞቼና እህቶቼ ቅዱሳን፣ እግዚአብሔር አብ ልጁን ኢየሱስን ያከበረው አንቺን ከእርሱ ጋር ኅብረት እንድታደርጊ በመጋበዝ ነው። ከአንቺ ጋር ኅብረት ሲያደርግ ኢየሱስ ይከብራል። አንቺ ከእግዚአብሔር አብ ጋር ኅብረት ስታደርጊ ኢየሱስ ይከብራል። ሃሌሉያ። በስምሽ ያውቅሻል እህቴ፣ በስምሽ ያውቅሻል እህቴ፣ በስምሽ ያውቅሻል እህቴ፣ በስምሽ ያውቅሻል እህቴ። ስለ አንቺ የሚያስብ አባት አለሽ። ስለ አንቺ የሚራራ አባት አለሽ። ስለ አንቺ የሚዋጋ አባት አለሽ። ስለ አንቺ የሚዳኝልሽ፣ በጽድቅ የሚፈርድልሽ ቸር አባት፣ መልካም አባት፣ ርኅሩህ አባት፣ የሚያቅፍሽ የሚደግፍሽ ደግ አባት እግዚአብሔር አብ አለሽ። ወንድሜ ረዳትህ እርሱ ነው። አባትህ እርሱ ነው። ይመራሃል፣ መንገድን ያሳይሃል። አትቅበዘበዝም፣ በድንግዝግዝ አትኖርም። እርሱ ብርሃንህ ነው። አምላካችን ብርሃናችን ነው። ያበራልናል፣ ይበራልናልም። አምላካችን ሕይወታችን ነው። አቅማችን አይደክምም። አቅማችን እርሱ ነው። አንታክትም፣ አንዝልም፣ እንበራለን፣ በክንፍ እንወጣለን። አምላካችን ኃይላችን ነውና፣ አምላካችን ለእኛ እንደ ክንፍ ነውና፣ አቅማችን ነውና፣ የሕይወት እንጀራችን እንመገበዋለን። የሕይወት ውሃችን ነው። እርሱ ረድኤታችን፣ ክብራችን፣ ብርሃናችን፣ ለዘላለም ደስታችን ነው። እንወደዋለን፣ እርሱ አስቀድሞ ወዶናልና። አምላካችንን እናፍቅረው፣ እንጣበቅበት፣ እንውደደው። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ፣ በፍጹም ብርታትህ ውደደው፣ አፍቅረው።
አፍቅረው፣ ባልንጀራህንም ኢየሱስ እንደወደደ ውደድ፣ ጠላቶችህንም ውደድ ተብሎ ተጽፏልና። አይደለም ባልንጀራዎችህን፣ አጠገብህ ያለውን ወንድምህን ውደደው። አጠገብህ ያለችውን እህትህን ውደዳት። አጠገብሽ ያለውን ወንድምሽን ውደጂው። አጠገብሽ የምታየውን ወንድም እህትሽን ውደጃት። የምታያትን እህትሽን ውደጃት። አምላክሽ ወዶሻልና፣ አምላክሽ ይወድሻልና፣ ክብርሽ ነውና፣ ኃይልሽ ነውና፣ ብርሃንሽ ነውና። እግዚአብሔር አብ በክርስቶስ ሥራ ጠርቶናል። ከአብም ከወልድም ከመንፈስ ቅዱስም ጋር ኅብረታችን ይለምልምልን። እርሱ ይወደናልና እኛም እንወደዋለን። የሕያው ያህዌ አብ ፍቅር፣ የሕያው ያህዌ ኢየሱስ ጸጋ፣ የሕያው ያህዌ መንፈስ ቅዱስ ኅብረት ማጽናናት ከሁላችንም ጋር ይሁን። አንድ አምላክ በሆነው በአብ በወልድ በመንፈስ ቅዱስ ስም አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን።